ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የትንታግ ሚዲያ ቤተሰቦች፣ የዕለቱን የትንታግ መረጃዎች ይዘን ቀርበናል። በዛሬው የትንታግ ዕለታዊ መረጃ ከአማራ ክልል የተነሱ መንገደኞች አዲስ አበባ አትገቡም ስለመባላቸው፣ የራይድ ሹፌሮቹን እያደኑ የሚገሉት ወንጀለኞች ስለመያዛቸው፣ አሜሪካ ዜጎቿ ከሩሲያ ለቀው እንዲወጡ ስለማስጠንቀቋ፣ አብራችሁን የምትቆዩ ከሆነ እነዚህንና ሌሎች ትንታግ መረጃዎችን በዝርዝር ወደ እናንተ እናደርሳለን። መነሻቸውን ከአማራ ክልል አድርገው ወደ አዲስ አበባ የሚሄዱ መንገደኞች በኦሮሚያ ክልል ጸጥታ ኃይሎች ወደ አዲስ አበባ እንዳይገቡ መከልከላቸውን ተናገሩ። የኦሮሚያ ክልል በበኩሉ የኢሬቻ በዓል ላይ ችግር እንዳይፈጠር ጥብቅ ፍተሻ እያደረግኩ ነው እንጂ መንገደኞችን እየመለሰ እንዳልሆነ ገልጾ ችግሮችም ካሉ እንደሚስተካከሉ ገልጿል። መነሻቸውን ከደቡብ ወሎና ከሰሜን ሸዋ ዞኖች አድርገው ወደ አዲስ አበባ የሚገቡ መንገደኞች ከፍተኛ እንግልት እየደረሰባቸው መሆኑን ተናግረዋል። መንገደኞቹ የኦሮሚያ ክልል የጸጥታ ኃይሎች ወደ አዲስ አበባ መግባት አትችሉም በመባላቸው እየተንገላቱ እንደሆነ ነው የሚገልጹት። ከኦሮሚያ ክልል ሰሜን ሸዋ ዞን ሸኖ ከተማ ጀምሮ ወደ አዲስ አበባ ለመግባት የሞከሩ መንገደኞች ወደ መጡበት እንዲመለሱ ተደርጓል። ከመንገድ ተመልሰው በደብረ ብርሃን ከተማ የተጠለሉ መንገደኞች እንደተናገሩት የኢሬቻ በዓል እስኪያልፍ ድረስ ወደ አዲስ አበባ መግባት አትችሉም መባላቸውን አስረድተዋል። የአማራ ክልል መታወቂያ የያዙና አንዳንዶቹ ደግሞ የአዲስ አበባ መታወቂያ ይዘውም ለመግባት መከልከላቸውን ነው የገለጹት። የኦሮሚያ ክልል የሕዝብ ሰላምና ደህንነት ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ እኛ ኢሬቻ በዓል ላይ ችግር እንዳይፈጠር ጥብቅ ፍተሻ እያደረግን ነው እንጂ መንገደኞችን አልመለስንም ብለዋል። መንገደኞቹ እየተጉላሉ እንደሆነ የአማራ ሚዲያ ኮርፖሬሽን ተመልክቷል የተባሉት ምክትል ቢሮ ኃላፊው ይህንን ጉዳይ አላውቀውም፣ ችግሮችም ካሉ እናስተካክላለን ብለዋል። ምክትል ቢሮ ኃላፊው መንገደኞቹ ስለመመለሳቸውና መንገዱ ስለመዘጋቱ እንደማያውቁም ነው የተናገሩት። የአማራ ሚዲያ ኮርፖሬሽን ባደረገው ምልከታና ከቅሬታ አቅራቢዎቹ ባገኘው መረጃ መሰረት ከትናንት ጧት ጀምሮ ሸኖ፣ ከአለልቱና ሰንዳፋ አካባቢ የደረሱ መንገደኞች ወደ መጡበት እየተመለሱና በደብረ ብርሃን ከተማ ተጠልለው እንደሚገኙ ለመረዳት ተችሏል ሲል የአማራ ሚዲያ ኮርፖሬሽን ዘግቧል። ከባድ የግድያ፣ የውንብድናና የዘረፋ ወንጀልን ሲፈጽሙ የነበሩ የሽብር ቡድን አባላት በቁጥጥር ስር መዋላቸውን የጸጥታና ደህንነት የጋራ ግብረ ኃይል ገልጿል። የሽብር ተልዕኮ ተቀብለው በንጹሐን ዜጎች ላይ 3 የግድያ፣ 1 የመግደል ሙከራ፣ 46 በጦር መሳሪያና በድምፅ አልባ የስለት መሳሪያዎች የታገዘ የዘረፋና የውንብድና ወንጀል በመፈጸም ህብረተሰቡ በስጋት እንዲኖር ሲያደርጉ የነበሩ ተጠርጣሪዎች በቁጥጥር ስር መዋላቸውን የጋራ ግብረ ኃይሉ ገልጿል። ከህወሓት የሽብር ቡድን ጋር በመቀናጀት በአዲስ አበባ ከተማ በሞጆ፣ በዝዋይ፣ በሻሸመኔ፣ በቱሉ ቦሎ፣ በወሊሶ፣ በቡታጅራና በወልቂጤ በሚወስዱ መንገዶች ላይ በአራት ቡድን ተደራጅተው የፌዴራልና የክልል የጸጥታ አካላትን የደንብ ልብስና አንጸባራቂ ልብስ በመልበስ ከፍተኛ ብርሃን ያለው ባውዛና የጦር መሳሪያ በመታገዝ ተሽከርካሪዎችን እያስቆሙ ከባድ ዘረፋና የግድያ ወንጀል ሲፈጽሙ የነበሩ የኦነግ ሸኔ አባላት አንደኛ አብደላ ከድር፣ ሁለተኛ ቦና አያኖ፣ ሶስተኛ ታሪኩ ሲርባ፣ አራተኛ ቃሲም ገመቹ፣ አምስተኛ ዲታ ካሼ፣ ስድስተኛ መሐመድ አደም፣ ሰባተኛ ጫላ ወንድሙና ስምንተኛ ጀማል ከድር የተባሉት ተጠርጣሪዎች የራይድ ተሽከርካሪዎችን በከፍተኛ ገንዘብ በመኮናተር ወደ ክልል ከተሞች በመውሰድ የተለያዩ ሰበቦችን በመፍጠር ካመሹ በኋላ በሌሊት ወደ አዲስ አበባ እንሂድ በማለት በጉዞ ላይ ሳሉ ጨለማና ጭር ያለ ቦታ ሲደርሱ አሽከርካሪውን በማስቆም የአሽከርካሪዎችን አንገት በስለት ወቅቶ በመግደል በአሽከርካሪዎች ላይ አሰቃቂ ወንጀል መፈጸማቸውን ሁሉም ተጠርጣሪዎች አምነው የወንጀል ቦታውንና አፈጻጸማቸውን ለምርመራ ቡድኑ መርተው አሳይተዋል። በሽብር ተግባራት ላይ የተሰማሩ የህወሓትና የሸኔ ሽብር ቡድኖች በሀገር ላይ ግልጽ ጦርነት ከፍተው ንጹሐንን በጅምላ በመግደል ህዝቡን ስሜት ውስጥ በማስገባት ሀገሪቱ ወደ ለየለት ብጥብጥ እንድትገባ ለማድረግ የሸረቡት ሴራ ሳይሳካላቸው ሲቀር በአዲስ አበባና በሌሎች ከተሞች የግድያና የዘረፋ ቡድኖችን በማሰማራት የከተማ ውስጥ ሽብርና ጦርነት ለመፍጠር ሲንቀሳቀሱ እንደነበር ግብረ ኃይሉ ደርሶባቸዋል። የሽብር ድርጊቱ ተሳታፊዎች በጸጥታና ደህንነት የጋራ ግብረ ኃይሉ ብርቱ ክትትልና በህብረተሰቡ መረጃ ሰጭነት ሁሉንም የወንጀል ተሳታፊዎች በቁጥጥር ስር መዋሉን ገልጾ አዲስ አበባና ሌሎች የሀገራችን ከተሞች ከመሰል የሽብርና የወንጀል ድርጊቶች የመከላከልና ወንጀሎችም ተፈጽመው ሲገኙ ተጠርጣሪዎችን በህግ ቁጥጥር ስር የማዋል ተግባር ተጠናክሮ እንደሚቀጥል የጸጥታና ደህንነት የጋራ ግብረ ኃይሉ አሳስቧል። በተመሳሳይ ሁኔታ በሐረርና በድሬዳዋ የተለያዩ አካባቢዎች የአድራሻ ለውጥ እያደረገች የሸኔን የሽብር ቡድን በህቡዕ ስታደራጅ የነበረችው የሽብር ቡድኑ ከፍተኛ አመራር ጫልቱ መሐመድ አብዲ በቅጽል ስሟ ጃል ቦንቱ ጉሚ ተብላ የምትጠራው በኦነግ ሸኔ የሽብር ቡድን በኬንያ ሶሎሎ የውትድርናና የካድሬ ስልጠና ወስዳ ወደ ሽብር ቡድኑ ተቀላቅላ ጃል ገመቹ አቦዮ ከሚባል የሸኔ የሽብር ቡድን ከፍተኛ አመራር ጋር እየተገናኘች ወጣቶችን በመመልመል ወደ ኬንያ ሶሎሎ ማሰልጠኛ እየላከች የሽብር ቡድኑን እንዲቀላቀሉ በማድረግና ኢትዮጵያ ኬንያ ድንበር ድረስ በመዘዋወር ከ2010 ዓ.ም ጀምሮ የሽብር ተግባር ስትፈጽም ቆይታ በቅርቡ በተደረገው ኦፕሬሽን በድሬዳዋ ከተማ ከ13 ግብረ አበሮቿና ኤግዚቢቶች እንዲሁም ከተለያዩ ሚስጥራዊ ሰነዶች ጋር በቁጥጥር ስር መዋሏን ግብረ ኃይሉ ገልጿል ሲል የኢትዮጵያ ፌዴራል ፖሊስ ኮሚሽን አስታውቋል። አሜሪካ ዜጎቿ ሩሲያን ለቀው እንዲወጡ አዘዘች። አሜሪካ ዜጎቿ ሞስኮን ለቀው እንዲወጡ ያዘዘችው ሩሲያ ለተጠባባቂ ጦሯ ጥሪ ማቅረቧን ተከትሎ ነው። ፕሬዝዳንት ቭላዲሚር ፑቲን ባሳለፍነው ሳምንት 300 ሺህ ለሚሆኑ የሩሲያ ተጠባባቂ ጦር አባላት ጥሪ ማቅረባቸው ይታወሳል። ይህንን ተከትለውም አሜሪካ በሩሲያ የሚኖሩ ዜጎቿ ሞስኮን ለቀው እንዲወጡ አስጠንቅቃለች። አሜሪካ በተለይም የሩሲያና የአሜሪካ ጥምር ዜግነት ያላቸው ዜጎች ሞስኮን ለቀው እንዲወጡ ማዘዟን ቪኦኤ ዘግቧል። ሩሲያ በተለይም ጥምር ዜግነት ያላቸው ዜጎች ወደ አሜሪካ ኤምባሲ እንዳይሄዱና ከሩሲያ እንዳይወጡ ልትከለክል እንደምትችልም ተገልጿል። አሜሪካውያንም ወደ ሩሲያ እንዳይጓዙ ያስጠነቀቀች ሲሆን በሩሲያ የተለያዩ አካባቢዎች ያሉ ዜጎች በተዘጋጀላቸው የንግድ አውሮፕላኖች ታግዘው እንዲወጡም ስትል ዋሽንግተን አስታውቃለች። እንዲሁም በተሽከርካሪ በመጓዝ በቀጣዮቹ ጥቂት ቀናት ውስጥ ሞስኮን ለቃችሁ ውጡ ያለችው አሜሪካ ይህ እድል ሊቆይ አይችልም ተብሏል። በሞስኮ ያለው የአሜሪካ ኤምባሲ በሩሲያ ላሉ አሜሪካውያን ድጋፍ በማድረግ ብዙ ውስንነቶች ስላሉበት ዜጎች በራሳቸው ወጪ እንዲጓዙ ተነግሯል። በሩሲያ ያሉ አሜሪካውያን ራሳቸውንም ከየትኛው ፖለቲካዊ እንቅስቃሴዎች እንዲጠብቁም አሜሪካ አሳስባለች። የትኛውንም የተቃውሞ እንቅስቃሴዎችን ጨምሮ በግላቸው በማህበራዊ ትስስር ገጾች ላይ ማንኛውንም ነገር ከማጋራት እንዲቆጠቡ አሜሪካ አሳስባለች። ሩሲያ በአሜሪካ ስለተሰጠው ማሳሰቢያዎች እስካሁን በይፋ የተናገረችው ነገር የለም ሲል ቪኦኤ ዘግቧል። በሞስኮ የኬርሶንና ዛፓሮዥያ ግዛቶችን ከዩክሬን መገንጠልና ወደ ሩሲያ መቀላቀልን የሚያውጅ ዝግጅት ይደረጋል ተባለ። ፑቲን በንግግራቸው የሁለቱን ግዛቶች ነጻነትና ሉዓላዊነት እውቅና እንደሚሰጡት አስታውቀዋል። ከንግግራቸው በኋላም በፊርማቸው ቃላቸውን አረጋግጠዋል። ሁለቱ ግዛቶች ከወራት በፊት ራስ ገዝ ነን ብለው ያወጁት ዶኔስክና ሉሃንስክ ግዛቶች ጋር በመሆን ወደ ሩሲያ ይጠቃለላሉ ነው የተባለው። ለዚህም ክሬምሊን ትልቅ ድግስ በሞስኮ አደባባይ ትደግሳለች ተብሏል። ዶኔስክና ሉሃንስክ በየካቲት ከፑቲንና ከጥቂት ወዳጅ ሀገሮች ዘንድ እውቅናን አግኝተዋል። ድግሱ የሚደገሰው ከሩሲያ ከ8 ዓመታት በፊት ክሪሚያን ስትቆጣጠር በተዘጋጀው አይነት ሁኔታ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ከኒውዮርክ ጽህፈት ቤታቸው በሰጡት መግለጫ የፑቲን ውሳኔ የተመድ ቻርተርን የጣሰና ምንም አይነት ህጋዊነት የሌለው ነው ብለውታል። የሩሲያን ድርጊትም ግጭቱን የሚያባብስ ነው ብለውታል። በዘመናዊ ዓለም ውስጥ ተቀባይነት የሌለው ድርጊታቸውም ነው ብለውታል። የዩናይትድ ስቴትሱ ፕሬዝዳንት ጆ ባይደን ሀገራቸው መቼም ቢሆን ለሩሲያ ድርጊት ተቀባይነትን አትሰጥም ብለዋል። ውጤቱም ቢሆን በሞስኮ የተፈበረከ ነው ሲሉ ተደምጠዋል። የቱርክ ፕሬዝዳንት ጣይብ ኤርዶጋን በበኩላቸው ፑቲን ከዩክሬን ጋር ያለውን ውጥረት እንዲያረግቡት ጠይቀዋል። የቀድሞው ኮሜዲያን የአሁኑ የዩክሬኑ ፕሬዝዳንት ዘለንስኪም የፑቲንን ንግግር ተከትሎ ብሔራዊ የደህንነትና መከላከያ ምክር ቤትን ሰብስበዋል። ስብሰባቸው ምን ላይ ያተኮረ እንደነበረ የተባለ ነገር ባይኖርም ስለ ታክቲካል ኒውክለር ጦር መሳሪያ አጠቃቀም ሊሆን ይችላል ተብሏል። በዚህ ሁሉ ውስጥ ኪየቭ አሁንም ቢሆን የምዕራቡ ዓለም ተጨማሪ የጦር መሳሪያ ድጋፍና ሌላ ማዕቀብ በሩሲያ ላይ እንዲጣል እየጠየቀች ነው። ከሰሞኑ እያካሄደች ባለው የመልሶ ማጥቃት ጦርነት በደቡባዊ አቅጣጫ ጫና የፈጠረች ብትሆንም ሞስኮ አሁን ላይ የኔ ባለቻቸው ግዛቶች ውስጥ የሚተኮስን አንድ ፍሬ ጥይትም ቢሆን የኒውክለር ጦርን ወደ ጦርነቱ ሊያስገባ ይችላል ተብሏል። ለዚህም ማሳያነት ፑቲን በንግግራቸው ወደ ድንበራቸው የሚቃጣን አንዳች ጥቃት በኒውክለር ጦር ነው ምላሽ የምንሰጠው ማለታቸው ነው። ክሬምሊን ከአሁኑ ለአራቱ አዳዲስ ግዛቶች መሪዎችን ሰይማለች። ፑቲን የ70ኛ ዓመት ልደታቸው በሚከበርበት ቀን በሩሲያ ፓርላማ ቀርበው የግዛቶቹን መቀላቀል ጉዳይ ያቀርባሉ ተብሎ ይጠበቃል።